ጤና ይስጥልን ውድ ተመልካቾቻችን፣ እንዴት ሰነበታችሁ? አዲስ በሳምንቱ ጀምሯል። እንግዲህ ባለፉት ቀናት በመዲናችን አዲስ አበባ በአበይትነት የተነሱ ጉዳዮች እንዲሁም አዲስ አበባን የተመለከቱ ዓለም አቀፍ መድረኮች የተላለፉ በተለያዩ ሚዲያዎች ማለት ነው ትኩረት የተደረገባቸውን ጉዳዮች ነው ወደ እናንተ የምናደርሰው። እንግዲህ የመጀመሪያ ጉዳያችን ባለፈው ከሳምንት በፊት እናስታውሳለን በአዲስ አበባ ከተማ የአጀንዳ ማሰባሰብ የምክክር ምዕራፍ በተለይም በኢትዮጵያ ምክክር ኮሚሽን አዲስ አበባ ላይ ተደርጎ ነበረ። በዚህ ሳምንት ደግሞ ይህ የምክክር ኮሚሽን በተለይም ደግሞ የአጀንዳ ማሰባሰብ እና የምክክር ምዕራፉን አጠናቋል። በማጠናቀቅ ሂደቱ እስካሁን በተለይ ደግሞ በአጀንዳ የማሰባሰብ ልየታ፣ ሀሳብ አጀንዳዎችን የማቅረብ ውይይት የነበሩ ሂደቶች እጅግ አመርቂ እንደነበሩም ተገልጿል። በተለይ ኢትዮጵያን ወደ ተሻለች ሀገር የሚያሻግር በተለይም ደግሞ ሰላሟ የተረጋገጠ ሀገር እንድትሆን በማድረግ በኩልም ትልቅ ዓላማን ያነገበ እንደሆነ ይታወቃል ይህ መድረክ። በዚህም እንግዲህ በተለይ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ያነሷቸው ነጥቦች አሉ። በተለይ በማህበራዊ ትስስር ገጻቸው ይህንን በተመለከተም ያስተላለፉት መልእክት አለ። ሀገራዊ ምክክሩ በጠላትነት ከመፈራረጅ ተላቀን ልዩነቶችን በውይይት ብቻ በመፍታት በሀገራችን ሰላም በማስፈን ረገድ ትልቅ ሚና እንደሚጫወት ይጠበቃል ሲሉም ተደምጠዋል ማለት ነው። ይህም በተለይ ደግሞ ከተማዋ ላይ ትልቅ ብዙ መልካም ነገሮች የሚታዩበት ወይም ደግሞ በርካታ ነገሮች የሚጠበቁበት እንደመሆኑ መጠን ለሌሎችም የክልል ከተሞች አርአያ መሆንም ስላለባት አዲስ አበባ ላይ የተሳካው ነገር ሌሎችም ላይ ውጤታማ እንደሚሆን ይታመናል። ስለዚህ አዲስ አበባ ላይ የነበረው የልየታ አጀንዳ ልየታ ጉዳይ መጠናቀቁ አንዱ በተለይም በመዲናችን አዲስ በሳምንቱ ትኩረት ያደረግንበት ጉዳያችን ነበር ማለት ነው። ወደ ሌላኛው ጉዳያችን ስናልፍ እንግዲህ አዲስ አበባ ከተማን እየቀየረ ገጽታዋን እየቀየረ አንዳንድ ጊዜም ኢትዮጵያ ውስጥ ነን ወይ ያለነው እስከ መባል ያደረሰ የኮሪደር ልማት በተጨባጭ ለውጥ እያመጣ ከተማችንንም ገጽታዋን እየቀየረ እንደሆነ እናውቃለን። በተለይ የመሰረተ ልማት ጉዳይ ላይ የሚነሳው ተቀናጅቶ አለመስራት ከተማዋንም ገጽታ የሚቀይርና ጥሩ ያልሆነ ሁኔታን ሲፈጥር የነበረ ነው። ያንንም ጭምር የለወጠ ሂደት ነው በከተማችን አሁን እየተስተዋለ የሚገኘውና ይህ ብቻ አይደለም። በነገራችን ላይ የስራ ባህል በተለይ 7/24 የስራ ባህልንም ጭምር እያለማመደ ያለ ነው። ከሌሊቱ 7 ሰዓት ብንሄድ ሰዎች በስራ ላይ ናቸው። ቀንም በጠራራ ፀሐይ ብትሄዱ ሰዎች በስራ ላይ ናቸው። ስለዚህ ኢትዮጵያውያን በተለይ ስራ ባህላችንን በማስተካከል በኩልም ትልቅ ሚና ይኖረዋል ተብሎ ይጠበቃል። ይህን እየተለማመድ ነው ብቻም ሳይሆን ከተማም እየቀየርንበት ነው። ስለዚህ ይሄ የሁሉም የህብረት ውጤት እንደመሆኑ መጠን የመጠበቅ የመንከባከብ ስራው ደግሞ ሙሉ በሙሉ ተጠናቆ ወደ ለሁሉም አካባቢዎች ለህዝብ ክፍት ሲሆኑ ደግሞ የተሻለ ገቢ የሚገኝባት ከተማም እንደምትሆን ምስሉ ላይም እንደምንመለከተው ይህንኑ ነው የሚያሳየውና የተሻለችን ከተማ እንግዲህ እያስረከቡን ነው መሪዎቻችን። በሚቀጥሉት ጊዜያት ደግሞ እኛ ተቀብለን የተሻለች ሀገርን የተሻለች ከተማን የማስተላለፍ የሁላችንም ኃላፊነት ነው ማለት ነው። ተመልካቾቻችን ወደ ሌላኛው ጉዳያችን አልፋለሁ። እንግዲህ በዓለማችን በተለይ ከኩላሊት ህመም ጋር በተገናኘ በርካቶች እየተሰቃዩ እንደሆነ እናውቃለን። በሀገራችን ደግሞ ይሄ ነገር በጣም በከፍተኛ ሁኔታ እየተስፋፋ ነው። አንደኛው አደገኛ የሚያደርገው ደግሞ ከፍተኛ ገንዘብ የሚጠይቅ ነው። ለሕክምናውም ጭምር የሚወጣው ገንዘብ እጅግ ከፍተኛ እንደሆነ ይታወቃልና ይህንን በመከላከል ረገድ እንግዲህ መንግስት የሚያደርጋቸው ነገሮች አሉ። እንደ አዲስ አበባ ከተማም እንደ የክልል ከተሞችን ብናይ፣ ነገር ግን አሁንም በቂ አይደለም። በርካቶች እየተሰቃዩ፣ በርካቶች ንብረታቸውን እየሸጡ ነው ለሕክምና ሲሉ። ይህንን በማገዝ በኩል እንግዲህ ትልልቅ ድርጅቶች አሁንም አለን እያሉ ነው። ለምሳሌ የሚድሮክ ኢንቨስትመንት ግሩፕ በዚህ ሳምንት ማለት ነው ለአዲስ አበባ ከተማ ወደ 128 ሚሊዮን ብር በጀት በማውጣት ማሽኖችን ተጨማሪ ከዚህ በፊት 10 ማሽኖችን የኩላሊት እጥበት የሚደረግባቸው ማሽኖችን ገዝቶ ማስረከቡ ይታወቃል። ለዳግማዊ ምኒልክ ሆስፒታል ማለት ነው። አሁን ደግሞ ከአዲስ አበባ ጤና ቢሮ ጋር ባደረገው ስምምነት 10 ተጨማሪ ማሽኖችን እንዲሁም ደግሞ ለ3 ዓመት የሚሆን በዚህ ሆስፒታል ውስጥ ለሚገለገሉ የኩላሊት እጥበት ለሚደረግላቸው ዜጎች ሙሉ ወጪ ለመሸፈንም ቃል ገብቷል። ከዚህ በፊት በነገራችን ላይ ለ4 ዓመታት ያህል የአዲስ አበባ ከተማ አስተዳደር ነው ለእነዚህ ወገኖቻችን ሙሉ ወጪያቸውን ሲሸፍን የነበረው። እንደዚህ መንግስታዊ ያልሆኑ ድርጅቶች፣ ትልልቅ ካምፓኒዎች ደግሞ እገዛ ሲያደርጉ አንድም ማህበራዊ ኃላፊነታቸውን ወገንተኝነታቸውን እያሳዩ ነው። ሁለትም ደግሞ ወገን አለኝ የሚለው ህብረተሰቡ ከመንግስት፣ ህብረተሰቡ ከድርጅቶች ጋር እንደዚህ እንዲቀራረብም የራሱን ኃላፊነት ይወጣል። ለበርካቶችም ህይወትን ይታደጋል። ምክንያቱም በዚህ ህመም የሚሰቃዩ ወገኖች በርካታ የቤተሰብ አስተዳዳሪ ናቸው። እነዚህ ሰዎች ደግሞ በሚጎዱ ሰዓት የሚጎዱት ልጆች አሉ። ሌሎችም ድርጅቶች ታዲያ በዚሁ አጋጣሚ እንግዲህ አለን ማለት ይጠበቅባቸዋል ማለት ነው። እጅግ በጣም ጥሩ የሚባል ስራ ስለሆነ እንግዲህ በዚህ ሳምንት ከተከናወኑ አበይት የከተማችን ጉዳዮች መካከል፣ ከተማችን ውስጥ የተከናወኑ ጉዳዮች መካከል እነዚህ የመራረጥንላችሁ ናቸው። አመሰግናለሁ።